ሰላም ጤና ይስጥልኝ። ይህ የፊደል ቲዩብ የ online class ነው። በዚህ የ online class ልዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ቦታና በየትኛውም ጊዜ ቢሆን በሚመቻችሁ ሰዓት የእጅ ስልኮቻችሁን ብቻ በመጠቀም በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። የምናስተምራቸው የትምህርት አማራጮች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም የትምህርት አማራጮች እያስተማርን እንገኛለን። ስለሆነም መማር የምትፈልጉ በማንኛውም ሰዓት ብትደውሉ ታገኙናላችሁ። ስልክ 251 በማስቀደም 9 78 52 96 90 ላይ በመደወል መማር ትችላላችሁ። ሰላም ጤና ይስጥልኝ የቻናላችን ቤተሰቦች እንዴት ናችሁ? በዛሬ ትምህርታችን ደግሞ የምንመማረው ሙሉ 34ቱንም የአማርኛ ፊደላቶች በአማርኛ እንዲሁም ደግሞ በእንግሊዘኛ በሁለቱም እንዴት መጻፍ እንደምንችል ዛሬ በደንብ እናያለን ማለት ነው። አጠቃላይ ሙሉ 34ቱንም ፊደላቶች እስከ የቤተሰቦቻቸው ወይም ደግሞ እስከ ሰባት ሰባተኛ ቤተሰቦቻቸው በእንግሊዘኛ እንዴት መጻፍ እንደምንችል በቀላል መንገድ አሳያችኋለሁ። እናንተ ገና አዲስ ከሆናችሁ subscribe እያደረጋችሁ ጀምሩ። ሁሌ የምለቃቸው ቪዲዮዎች በቀላሉ እንዲደርሷችሁ like እያደረጋችሁ እንዲሁም ደግሞ ለሌሎችም share እያደረጋችሁ አዳርሱ። ቀጥታ ወደ ትምህርታችን እንገባለን ማለት ነው። Okay፣ ከዚህ እንግዲህ ከመጀመሪያው እንጀምራለን። እንግዲህ አጠቃላይ የአማርኛ ፊደላቶች 7 እና 8 ቤተሰቦች አሏቸው። እዚህ ጋር እንደምታዩቸው ቁጥር መጀመሪያ ላይ ቁጥር አስቀምጬላችኋለሁ። እነዚህ 7 ወይም ደግሞ 8 ቤተሰቦች አሏቸው። ስምንተኛ ቤተሰቦች ዲቃላ ሆሄያት እንላቸዋለን። ዲቃላ ሆሄያት ይባላሉ። የተወሰኑት ደግሞ ሰባት ሰባት ቤተሰቦች ዲቃላ ሆሄያት የሌላቸው የአማርኛ ፊደላቶች አሉ ማለት ነው። እንግዲህ ዛሬ ሙሉውንም እስከ እንግሊዘኛው በደንብ አሳያችኋለሁ። በእርግጠኝነት ይህን ቪዲዮ በደንብ ከተከታተላችሁ፣ ትኩረት አድርጋችሁ ካያችሁት ምንም ነገር እንግሊዘኛ ለማንበብ በተለይ ማንኛውም የሰው ስም ሊሆን ይችላል፣ ማንኛውም ስም የሆኑ ነገሮችን በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። በደንብ ተከታተሉኝ። ቪዲዮ ትንሽ ረዘም ሊል ይችላል፣ ነገር ግን በደንብ አድርጋችሁ ትልቅ ለውጥ ሊያመጣላችሁ ስለሚችል በትኩረት ብታዩት መልካም ነው። Okay፣ አሁን መጀመሪያ በቀይ የተጻፉት እነዚህ ቀይ ቀይ የተጻፉት ሙሉ አማርኛ ፊደላቶች ናቸው። እነዚህኞቹ ደግሞ የእንግሊዘኛ ፊደላቶች። እነዚህ ቀዮቹ በእንግሊዘኛ ሲጻፉ ደግሞ በዚህኛው ይሄኛው መስመር ደግሞ የእንግሊዘኛ ፊደላቶች ናቸው። የቀዮቹ በስትሬት በስትሬታቸው እንዴት በእንግሊዘኛ እንደሚጻፉ ዛሬ በደንብ አሳያችኋለሁ ማለት ነው። እንግዲህ እነዚህን ካወቃችሁ በኋላ እነዚህ ፊደላቶችን ገጣጥማችሁ ማንኛውም ነገር መጻፍ ትችላላችሁ ማለት ነው። እሺ፣ ከመጀመሪያው ጀምራለሁ። እቺ የአማርኛ ፊደል ሀ ትባላለች። ሀ አሁን ከሀ ጀምሬ እስከ መጨረሻው ልላችኋለሁ። እዚያ ደግሞ እንግሊዘኛውን ደግሞ እንላለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ፣ ኋ። Okay፣ በጣም አሪፍ። አሁን ደግሞ እነዚህ ደግሞ በእንግሊዘኛ ሲጻፉ ደግሞ እዚህ ጋር እናያለን። HA ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ፣ HUA ኋ፣ ኋ። እነዚህ ሶስቱ በአንድ ላይ ኋ እንላቸዋለን። ስለዚህ አሁን በአንድ ላይ ስናነባቸው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ፣ ኋ። Okay፣ ወደ ቀጣዩ ለ። እቺ ደግሞ ለ ትባላለች። ለ፣ ሉ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሏ፣ ሏ። Okay፣ LE ለ፣ LU ሉ፣ LI ሊ፣ LA ላ፣ LE ሌ፣ L ል፣ LO ሎ፣ LUA ሏ ሏ። Good። አሁን በአንድ ላይ ስናነበው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሏ ሏ። Good። ወደ ቀጣዩ ስንሄድ እቺ ደግሞ ሀ ትባላለች። እንግዲህ የሀ ቤተሰቦች ስምንት ስምንት የሀ ቤተሰቦች አሏቸው። እንዲሁም ደግሞ ሶስት አይነት የሀ ዝርያዎች አሉ። መጀመሪያ ያየናት ሀ አለች፣ እንዲሁም ደግሞ ይቺ ሀ አለች። ቀጣይ ደግሞ ወደ መጨረሻው አካባቢ ደግሞ የምናያት ደግሞ ሶስተኛ ሀ አለች ማለት ነው። ነገር ግን በእንግሊዘኛ ሲጻፉ ተመሳሳይ ናቸው። በእንግሊዘኛ ሲጻፉ ተመሳሳይ ናቸው። በአማርኛ ሲጻፉ ግን ቅርጻቸው ይለያያል። እንግሊዘኛ ላይ ሁሉም የሀ አይነቶች ተመሳሳይ የአጻጻፍ ስልት አላቸው ማለት ነው። Okay፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ ኋ። Okay፣ ተመሳሳይ ነው። HA ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ፣ HUA ኋ ኋ። Good። እሺ፣ ወደ ቀጣዩ ስንሄድ እቺ ደግሞ መ ትባላለች። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሟ ሟ። Good። ME መ፣ MU ሙ፣ MI ሚ፣ MA ማ፣ ME ሜ፣ M ም፣ MO ሞ፣ MUA ሟ ሟ። Good። አሁን ደግሞ በአንድ ላይ እናነባዋለን ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሟ ሟ። Okay፣ ሰ፣ እቺ ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሷ ሷ። SE ሰ፣ SU ሱ፣ SI ሲ፣ SA ሳ፣ SE ሴ፣ S ስ፣ SO ሶ፣ SUA ሷ ሷ። በጣም አሪፍ። እንግዲህ አሁን እዚህ ጋር እነዚህ ስታዩቸው ምንድን ነው፣ በተለይ እንግሊዘኛ አጻጻፋቸው ላይ በቀላሉ በስልት መያዝ ትችላላችሁ። ምንም እንኳን ሁለት ሁለት እና ሶስት ሶስት ፊደል እየሆነ በአንድ ድምፅ ቢጠራም እንኳን ነገር ግን በጣም በቀላሉ መረዳት ትችላላችሁ። ለምሳሌ የመንና የሰን ስናይ አሁን አናባቢዎች እንግዲህ normally አምስት አናባቢዎች አሉ። እነዚህንን የእንግሊዘኛ የአማርኛ ፊደላቶችን በእንግሊዘኛ ለመጻፍ መጀመሪያ አናባቢ የሚባሉ ነገሮችን ማወቅ አለባችሁ። እነሱ ማታውቁ ካላችሁ እንደገና ተመልሳችሁ ቪዲዮ የሰራኋቸው ስላሉ ገብታችሁ የባለፈው የተሰሩ ስላሉ እነሱ ማየት ትችላላችሁ። አምስቱ አናባቢዎች አሉ። ለማስታወስ ያክል A፣ U፣ E፣ I፣ O የሚባሉ እነዚህ አምስቱ አናባቢዎች አሉ። እነዚህ አምስቱ አናባቢዎች በየተነባቢዎች እነዚህ የመጀመሪያ የመጀመሪያ ፊደሎች ደግሞ ተነባቢ ይባላሉ። እንግሊዘኛ ላይ ተነባቢ ይባላሉ። ከእነሱ ጋር አብረው የሚመጡ ናቸው። አናባቢ ማለት አብረው በስር በስር ላይ የሚገቡ እና ምንድነው ከዚህ ጋር ለምሳሌ የመንና የሰን ስናይ የመጀመሪያ የመና የሳውን ስታዩ አናባቢ E ን እንጠቀማለን መጀመሪያ፣ ሁለተኛ ላይ U እንጠቀማለን እንደምታዩቸው፣ ሶስተኛ ላይ I እንጠቀማለን፣ አራተኛ A፣ አምስተኛ E እያለ እስከ መጨረሻው ስታዩ እስከ ስምንተኛ ፊደል ስታዩ ደግሞ ሁለት አናባቢ እንጠቀማለን። UA UA UA። እነዚህ አጠቃላይ ለስምንተኛ ፊደሎች አናባቢዎች ናቸው። ሁለት አናባቢዎች አሏቸው። አጠቃላይ ስምንተኛ ፊደሎች U እና A በአንድ ላይ ይመጣሉ። ሌሎቹ ስታዩ ሁለተኛ ፊደል ላይ U፣ ሶስተኛ I፣ አራተኛ A እያለ ተመሳሳይ ናቸው። ስለዚህ የአንደኛውን ካወቃችሁ ከዚያም በኋላ ምንድነው እናንተ የሚጠበቀው? ተነባቢውን ወይም ደግሞ መጀመሪያ የሚጻፈውን ካወቃችሁ ሌላ ምንም ነገር ወደ ኋላ የሚያደርጋችሁ ነገር የለም ማለት ነው። ስለዚህ እንደዛ እያደረጋችሁ እናንተ ስልት በስልት መያዝ ትችላላችሁ። Okay፣ አሁን ወደ ቀጣይ ወስዳችኋለሁ። እሺ፣ እቺ ደግሞ የአማርኛ ፊደሏ ረ ትባላለች። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሯ፣ ሯ። Okay፣ ረ ማለት RE ረ፣ RU ሩ፣ RI ሪ፣ RA ራ፣ RE ሬ፣ R ር፣ RO ሮ፣ RUA ሯ። UA ከገባች ሁሌም ስምንተኛ ፊደል ናት ብያችኋለሁ። So RUA ሯ። ስለዚህ ምን ይላል? ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሯ። Okay፣ ቀጣይ እቺ ደግሞ ሰ ትባላለች። አሁንም ቀደም ብዬ ሰ ወደ ለፊት ወይዘሮች ሰ አሳይቻችኋለሁ። እቺ ደግሞ ሁለተኛዋ ሰ ናት ነው። ልክ መጀመሪያ እንዳየናት ሰ አማርኛ አጻጻፏ የተለየች ናት። ነገር ግን የእንግሊዘኛ ግን SE አያችሁ አይደል? SE ቀደም ብለን እንዳየነው ከዚህ ጋር ታስታውስ ከሆነ እዚህ ጋር SE ማለት ይኸው ሰ፣ እቺ ሰ ብለናል አይደለ? እዚህ ጋር ሰ ማለት SE በእንግሊዘኛ፣ ሱ SU እያልን ብለናል። ወደዚህኛዋ የሰ ቤተሰብ ስንሄድም ተመሳሳይ ናቸው እንግሊዘኛዎቹ ተመሳሳይ። So ይሄንን እንግሊዘኛውንም አማርኛውን በአንድ ላይ ስናነበው ይህ ምን ይላል? ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሷ፣ ሷ ብለን ማንበብ እንችላለን። Okay፣ እቺ ደግሞ ሸ ትባላለች። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሿ፣ ሿ። Okay፣ ሸ ማለት አሁን ደግሞ ሸ ስንል ሶስት ፊደላቶች በአንድ ላይ፣ የመጀመሪያ እነዚህ ሁለቶች አናባቢ ናቸው። SH፣ SH አይቀየሩም እስከ መጨረሻው ስታዩ ለእያንዳንዳቸው ለአማርኛ ከሸ እስከ ሿ ለስምንቱም ቤተሰቦች የመጀመሪያዎቹ ሁለቶቹ አይቀየሩም። SH። ከዛ በኋላ አናባቢዎችን ማስገባት ነው። SHE ሸ፣ SHU ሹ፣ SHI ሺ፣ SHA ሻ፣ SHE ሼ፣ SH ሽ፣ SHO ሾ፣ SHUA ሿ። Good። ስለዚህ ይህን በአንድ ላይ ሳነብላችሁ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሿ፣ ሿ። Okay፣ በጣም አሪፍ። ቀጣይ እቺ ደግሞ ቀ ትባላለች። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቋ፣ ቋ። Okay፣ ቀ ለማለት ደግሞ QE እንጠቀማለን። QE ቀ፣ QU ቁ፣ QI ቂ፣ QA ቃ፣ QE ቄ፣ Q ቅ፣ QO ቆ፣ QUA ቋ፣ ቋ። Okay፣ ስለዚህ ሲነበብ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቋ። Good። እቺ ደግሞ በ ትባላለች። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቧ፣ ቧ። BE በ፣ BU ቡ፣ BI ቢ፣ BA ባ፣ BE ቤ፣ B ብ፣ BO ቦ፣ BUA ቧ ቧ። በአንድ ላይ ስናነበው በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቧ ቧ። እሺ፣ ወደ ቀጣዩ ስንሄድ ደግሞ እቺ ደግሞ ቨ ትባላለች። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ቧ ቧ። እንግዲህ ቨን ስትጽፉ መጀመሪያ በን ትጽፋላችሁ። በን ከጻፋችሁ በኋላ ደግሞ ምንድነው ከላይ አግድም እንደዚህ አግድም ማድረግ፣ ቀጥታ አግድም ካረጋችሁ ቨ ትባላለች። ቨ ለማለት ደግሞ የእንግሊዝኛ ፊደል V ተጠቅመን እዚያ አናባቢዎቹ ማስገባት። VE ቨ፣ VU ቩ፣ VI ቪ፣ VA ቫ፣ VE ቬ፣ V ቭ፣ VO ቮ፣ VUA ቧ ቧ። Good። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ቧ ቧ። በጣም አሪፍ። እሺ፣ ቀጣይ ደግሞ ይቺ ተ ተ ትባላለች። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቷ ቷ። እሺ፣ ተ TE TE ተ፣ TU ቱ፣ TI ቲ፣ TA ታ፣ TE ቴ፣ T ት፣ TO ቶ፣ TUA ቷ ቷ። Okay፣ ስለዚህ በአንድ ላይ ስናነበው ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቷ ቷ። እሺ፣ እዚህ ጋር ደግሞ ቸ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቿ ቿ። CHE ቸ። ልክ ቀደም ብለን ሸን እንዳየነ ለቸም ደግሞ ሶስት ፊደሎች የመጀመሪያዎቹን እዚህ ጋር መያዝ ነው። CH ን ከያዛችሁ ሌላው ቀላል ነው። CH አትቀየርም። እነዚህ ሁለቱ አይቀየሩም። ሶስተኛ ላይ ያለችው H ግን አናባቢ ስለሆነች የራሳቸው የተለያየ አናባቢ አላቸው ማለት ነው። ስለዚህ CHE ቸ፣ CHU ቹ፣ CHI ቺ፣ CHA ቻ፣ CHE ቼ፣ CH ች፣ CHO ቾ፣ CHUA ቿ ቿ። Okay፣ ወደ ቀጣዩ ስንሄድ እቺ ደግሞ የ ትባላለች። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ዮ። እዚህ ጋር ደግሞ የ ለየት የምትለው ምንድን ነው? ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት የላቸውም። እንደምታዩቸው ከዚህ ጋር ሰባት ናቸው፣ ሰባት ናቸው። ስምንተኛ ፊደል የቤተሰብ የላትም ማለት ነው። ስለዚህ የን እስከ ሰባተኛ ነው የምንላት። ስለዚህ የ ማለት ደግሞ Y ናት። Y YE የ፣ YU ዩ፣ YI ይ፣ YA ያ፣ YE ዬ፣ Y ይ፣ YO ዮ ዮ። እሺ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ዮ። Okay፣ ቀጣይ ደግሞ እዚህ ጋር እቺ ደግሞ ነ ትባላለች። ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኗ ኗ። NE ነ፣ NU ኑ፣ NI ኒ፣ NA ና፣ NE ኔ፣ N ን፣ NO ኖ፣ NUA ኗ ኗ። እሺ፣ አሁን አነብላችኋለሁ በአንድ ላይ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኗ ኗ። እሺ፣ እቺ ደግሞ ኘ ትባላለች። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኟ ኟ። እሺ፣ እዚህ ጋር ኘ ስንል ደግሞ ሶስት ፊደል እንጠቀማለን። የመጀመሪያው ሁለቶቹ common ናቸው። G N አይቀየሩም። ከዚያ አናባቢዎች ልክ እንደተለመደው አናባቢዎችን ማስገባት ነው በቀላሉ። So GNE ኘ፣ GNU ኙ፣ GNI ኚ፣ GNA ኛ፣ GNE ኜ፣ GN ኚ፣ GNO ኞ፣ GNUA ኟ ኟ። Okay፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኟ ኟ። Okay፣ እቺ ደግሞ አ ትባላለች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ። እንግዲህ የአ ቤተሰብም እስከ ሰባተኛ ወይ ደግሞ እስከ ስምንተኛ ያሉት ነው የምናይ ማለት ነው። የአ ቤተሰቦች ደግሞ ለየት የሚሉት አ ቤተሰቦችን ስንጽፍ አናባቢዎችን ብቻ ነው የምንጽፋቸው። አናባቢዎቹ ብቻቸውን የአ ቤተሰቦች ናቸው ማለት ነው። ተነባቢ ወይም ደግሞ ሌላ ሁለተኛ ፊደላት አንጠቀምም። አናባቢ አናባቢ ብቻቸውን የአ ቤተሰቦችን በእንግሊዝኛ ቀይረን እንጽፋለን ማለት ነው። ስለዚህ አ ስንል A ነው፣ A። ኡ ስንል U፣ ኢ ስንል I፣ አ ስንል ኤ፣ ኤ ስንል ኢ፣ እ ስንል ኢ፣ ኦ ኦ። ስለዚህ እነዚህ ሲነበቡ አ ትባላለች። እቺ ደግሞ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ ብለን መጻፍ ወይም እና ማንበብ ይቻላል ማለት ነው። Okay፣ ወደ ቀጣዩ ስንል እዚህ ጋር ደግሞ እቺ ደግሞ ከ ትባላለች። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኳ ኳ። KE ከ፣ KU ኩ፣ KI ኪ፣ KA ካ፣ KE ኬ፣ K ክ፣ KO ኮ፣ KUA ኳ ኳ። ስለዚህ ስናነብ ግን ያው ለያይተን አይደለም። KE ያነ ሳይሆን የምናነበው በአንድ ላይ ልክ እንደ አማርኛው ነው የሚነበበው። ከ እንላለን። ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኳ ኳ። እሺ፣ እዚህ ጋር ደግሞ ይቺ ደግሞ ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ ኋ። እዚህ ጋር ወደ እንግሊዘኛ ስንቀይር ደግሞ የመጀመሪያዋ ብቻ የምትለየው የመጀመሪያዎች ሀ HE ብለን እንጀምራለን። ቀደም ብለን ሀን ታስታውሱ ከሆነ ሀን ስናይ መጀመሪያ እንግሊዘኛው HA ነበረች። ሀ ስትሆን ደግሞ HE፣ ከዚያ ሁ ስንል ተመሳሳይ። ምክንያቱም ድምፁ አሁን እዚህ ጋር ከሁለተኛው ጀምሮ እስከ መጨረሻ ወይም ደግሞ እስከ ስምንተኛ ፊደል ያሉት ድምጾቻቸው ቀደም ብለን ካየናቸው ከሀ ቤተሰቦች ጋር ተመሳሳይ ናቸው። ስለዚህ ድምፁ ተመሳሳይ ስለሆነ በእንግሊዝኛ ስንጽፈው ልክ እንደ ሀ ቤተሰቦች ከሁለተኛው ጀምረው ያሉት እንደ ሀ ቤተሰቦች ይጻፋሉ ማለት ነው። So አሁን ስናነብ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ ኋ እንላለን። Okay፣ ቀጣይ ይቺ ደግሞ ወ ትባላለች። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ዎ። Okay፣ ወ ለማለት W WE ወ፣ WU ው፣ WI ዊ፣ WA ዋ፣ WE ዌ፣ W ው፣ WO WO ዎ ብለን እናነባለን። Okay, so ሲነበብ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ዎ። Okay, good። ቀጥሎ ያለች ደግሞ ዘ። እቺ ደግሞ ማነች? ዘ ናትች። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዟ ዟ። Okay, ዘ ZE ZE ዘ፣ ZU ዙ፣ ZI ዚ፣ ZA ዛ፣ ZE ዜ፣ Z ዝ፣ ZO ዞ፣ ZUA ዟ ዟ። Good. So አሁን እናነባለን። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዟ ዟ። እሺ፣ እቺ ደግሞ ዠ ትባላለች። ቀይዋ አማርኛዋ ዠ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዣ ዣ። እሺ፣ ዠ ለማለት ZHE፣ ከዚህ ከዘ ቤተሰቦች ላይ መሀል መሀል ላይ H ማስገባት ነው። ከመሀል ከመሀል H ስትገባ ማን ይባላል? ዠ የሚል ድምጽ ይኖራል። ዘ የነበረው መሀል ላይ H ን ስናስገባት H ጋር ዠ እንለዋለን። ZHE ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHE ዤ፣ ZH ዥ፣ ZHO ዦ፣ ZHUA ዣ ዣ። Okay, so ሲነበብ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዣ ዣ። እሺ፣ እቺ ደግሞ ደ ትባላለች። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዷ ዷ። Okay, DE ደ፣ DU ዱ፣ DI ዲ፣ DA ዳ፣ DE ዴ፣ D ድ፣ DO ዶ፣ DUA ዷ። እሺ፣ ስናነበው ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዷ ዷ እንላለን። እሺ፣ ወደዚህኛው ስንሄድ ደግሞ ይቺ ደግሞ
ጀ ትባላለች። ጀ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጇ፣ ጇ። Okay, JE ጀ፣ JU ጁ፣ JI ጂ፣ JA ጃ፣ JE ጄ፣ ጀ ጅ፣ JO ጆ፣ JUA ጇ፣ ጇ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጇ፣ ጇ። እሺ፣ እቺ ደግሞ ገ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጓ፣ ጓ። እሺ፣ ገ ለማለት GE GE ገ፣ GU ጉ፣ GI ጊ፣ GA ጋ፣ GE ጌ፣ G ግ፣ GO ጎ፣ GUA ጓ፣ ጓ። አንድ ላይ እናነባዋለን። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጓ፣ ጓ። እሺ፣ እቺ ደግሞ ጠ ትባላለች። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ፣ ጧ። እሺ፣ ጠ ደግሞ T ነው የምንጠቀም። T እንግዲህ የአማርኛ የተና የጠ ወደ እንግሊዘኛ ሲቀየሩ ተመሳሳይ ናቸው። ተ ስንል TE እንደተጠቀምነው ሁሉ ጠ ስንልም TE እንጠቀማለን ማለት ነው። TE። ስለዚህ ቺ TE ጠ፣ TU ጡ፣ TI ጢ፣ TA ጣ፣ TE ጤ፣ T ጥ፣ TO ጦ፣ TUA ጧ፣ ጧ። ስለዚህ ሲነበብ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ፣ ጧ። Okay, good። እቺ ደግሞ ጨ ትባላለች። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጯ፣ ጯ። ጨ ደግሞ በእንግሊዝኛ ሲጻፍ አሁንም እንደ ተ ሁሉ እቺ ደግሞ እንደ ቸ ነው። ተን እንግዲህ በእንግሊዝኛ ስንጽፋት ከጠ ጋር ተመሳሳይ ነች ብለናል። አሁን ደግሞ ጨ ደግሞ በእንግሊዝኛ ስትጻፍ ከቸ ጋር ተመሳሳይ ናት። እነዚህ እንግሊዘኛዎች አሁን እንደምታዩቸው ቀደም ብለን የቸ ቤተሰቦች ላይ ያየናቸው ናቸው። ቸ ቤተሰቦች ላይ ያየናቸው። ስለዚህ CHE ጨ ወይም ደግሞ ቸ ልትሆን ትችላለች። እንደ ሁለቱም በሁለቱም እንደ ሁኔታው ልንጠቀማት ትችላለን። CHU ጩ፣ CHI ጪ፣ CHA ጫ፣ CHE ጬ፣ CH ጭ፣ CHO ጮ፣ CHUA ጯ፣ ጯ። እሺ፣ ቀጣይች ደግሞ ጰ ትባላለች። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጳ፣ ጳ። እሺ፣ ጰ ለማለት PE PE ጰ፣ PU ጱ፣ PI ጲ፣ PA ጳ፣ PE ጴ፣ P ጵ፣ PO ጶ፣ ጶ፣ PUA ጳ ጳ። ስናነበው ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጳ ጳ። እሺ፣ እቺ ደግሞ ጸ ትባላለች። ጸ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጿ ጿ። እሺ፣ ጸ ለማለት TSE ሶስቱ በአንድ ላይ እነዚህ ጸ ይባላሉ። የመጀመሪያዎች TS ተነባቢዎች ናቸው፣ አይቀየሩም። እስከ መጨረሻው ስታያቸው ለሁሉም TS አላቸው። TS። እነዚህ አናባቢዎች ደግሞ በየቦታቸው በየቦታቸው ይገባሉ ማለት ነው። ስለዚህ TSE ጸ፣ TSU ጹ፣ TSI ጺ፣ TSA ጻ፣ TSE ጼ፣ TS ጽ፣ TSO ጾ፣ TSUA አራቱ ደግሞ ጿ ጿ። እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጿ ጿ። እሺ፣ በጣም አሪፍ በጣም አሪፍ። ወደ መጨረሻው ስንሄድ እቺ ደግሞ ፈ ትባላለች። ፈ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፏ ፏ። Okay፣ ፈ ለማለት ደግሞ FE FE ፈ፣ FU ፉ፣ FI ፊ፣ FA ፋ፣ FE ፌ፣ F ፍ፣ FO ፎ፣ FUA ፏ ፏ። ስለዚህ ስናነበው ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፏ ፏ። እሺ፣ እቺ ደግሞ ፐ ትባላለች። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ፣ ፏ ፏ። Okay፣ ፐ ለማለት ደግሞ PE እንጠቀማለን። PE። ቀደም ብለን የጰን ጰ ስንጽፍ ጰ ጰ እዚህ ጋር ታስችው ብቻ ጰ PE ብለናል። የአማርኛ የጰና የፐ ወደ እንግሊዝኛ ስንቀይር ሁለቱም PE ናቸው፣ PE ናቸው። እዚህ ጋር እንደምታዩቸው PE ፐ፣ PU ፑ፣ PI ፒ፣ PA ፓ፣ PE ፔ፣ P ፕ፣ PO ፖ፣ PUA ፏ ፏ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ፣ ፏ ፏ። Okay፣ በጣም አሪፍ በጣም አሪፍ። እቺ ደግሞ አ ትባላለች። አ ትባላለች ደግሞ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንግዲህ አሁንም ሁለት አይነት የአ ቤተሰቦች ስላሉ ነው። ቀደም ብለን ያየናት የአ ቤተሰቦች አሉ። አሁን ደግሞ እነዚህኞቹ የአ ቤተሰቦች አሉ። ነገር ግን ወደ እንግሊዘኛ ሲቀየሩ ምንም ነገር የሚቀየር ነገር የለውም። ሁለቱም አይነት የአ ቤተሰቦቹ በእንግሊዘኛ ተመሳሳይ ናቸው ማለት ነው። ስለዚህ ስናነበው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ ይሆናል። እሺ፣ እቺ የመጨረሻዋ ደግሞ ሀ ትባላለች። እቺ ደግሞ ሶስተኛዋ ሀ ናት። ሶስተኛዋ የአማርኛ ፊደል ሀ ወይም ደግሞ እቺ ብዙሃኑ ሀ እንላታለን። ብዙሃኑ ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ ኋ።
ኋ። ስለዚህ እንግሊዘኛው ተመሳሳይ ነው ከመጀመሪያው ወይም ደግሞ ከሁለተኛው እና አጠቃላይ ከሶስቱም የሀ ቤተሰቦች ተመሳሳይ የእንግሊዘኛ አጻጻፍ አላቸው። HA ስንል አሁን ሃ ነው። HA ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ፣ HUA ኋ፣ ኋ ብለን እናነባለን ማለት ነው። እንግዲህ አሁን የሰራሁላችሁ ይህ ቪዲዮ በእርግጠኝነት በደንብ ካያችሁት ትኩረት አድርጋችሁ አንዴ ግልጽ ካልሆነላችሁ ሁለቴ፣ ሁለቴም ደግሞ ግልጽ ካልሆነ ሶስቴ፣ በቀን በቀን ምናልባት በአንድ ቀን ሊከብዳችሁ ይችላል። ነገር ግን 34 ነው ከፋፍላችሁ 10 10 ወይም ደግሞ የተወሰነ የተወሰነ እየከፋፈላችሁ በእርግጠኝነት ብታዩት እውነት ነው የምላችሁ በጣም እንግሊዘኛን ለማንበብ በጣም በጣም ያግዛችኋል። ምክንያቱም እነዚህ ፊደላቶች አንድ ላይ ተጨምረው ነው ተጨማምረው ቃላት ይመሰርታሉ ማለት ነው። ስለዚህ እነዚህን እያንዳንዱን ፊደላቶች ከለያችሁ ስሞችን ለመጻፍ ሌሎች ሌሎች ነገሮች ለመጻፍ በቀላሉ መጻፍ ትችላላችሁ፣ አትቸገሩም ማለት ነው። ስለዚህ በደንብ አድርጋችሁ እዩት። ያም ሆኖ ደግሞ ምናልባት ያልገባችሁ ነገር ካለ comment ላይ ጥያቄ መጠየቅ ትችላላችሁ። እንዲሁም ደግሞ በ comment ምናልባት ገና መጻፍ ማትችሉ ከሆነ ለመጻፍ ከተቸገራችሁ ደግሞ ስልኬ እዚሁ ላይ ስላለ በዚያ ደውላችሁ ቀጥታ ብትደውሉልኝ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ ብትደውሉ ልታገኙ ትችላላችሁ። በዚያ ደውላችሁ መጠየቅ ትችላላችሁ። በደንብ እዩት ቪዲዮውን። ቀጣይ ሌላ ቪዲዮ ደግሞ ይዤ እመለሳለሁ። እስከዚያው ድረስ መልካም ጊዜ። አመሰግናለሁ።